እውነት ትልቁ ኃይል ነው።
ሊሻን ልዕለ ኃያል መሆን ትወድ ነበር። ቀይ ካባ ለብሳ ጀግና እንደሆነች በማሰብ ቤቱን ትዞራለች። ዛሬ የምትወደውን አሻንጉሊቷን አንበሳውን ከአደገኛ ወንበር ላይ እያዳነች ነበር። አንድ ቀን እናትና አባቷ አንድ በጣም አስፈላጊ ሥራ ሰጧት። ሊሻን፣ አሉ አባቷ፣ እኛ እስክንመለስ ድረስ ይህችን ውብ አበባ በጥንቃቄ እንድታጠጪልን እንፈልጋለን። ሊሻን ስራዋን በኃላፊነት ተቀበለች። ይህ አበባ ጥበቃ የሚያስፈልገው ልዩ ተልዕኮዋ ነበር። ትንሿን የውሃ ማጠጫ ዕቃዋን ይዛ ወደ አበባው ሄደች። አበባውን ስታጠጣ አንድ ክፉ ሰው ጥቃት ሊሰነዝር ሲል አሰበች። አይሆንም ብላ ጮኸች። ካባዋን ስታውለበልብ ሳታስበው የአበባውን ማስቀመጫ መታችው። ድምፅ አሰምቶ ወለሉ ላይ ወድቆ ተሰበረ። ሊሻን በጣም ፈራች። ምን ማድረግ እንዳለባት አላወቀችም። የተሰበሩትን ቁርጥራጮች በፍጥነት ከምንጣፉ ስር ደበቀቻቸው። ወዲያውኑ ከጭንቅላቷ በላይ ትንሽ ከባድ ግራጫ ደመና መፈጠር ጀመረ። እናትና አባቷ ወደ ቤት ተመለሱ። ትንሿ ጀግናችን፣ አበባውን አጠጣሽው? ብላ ጠየቀች እናቷ። ሊሻን ዋሽታለች። አዎ፣ አንድ ትልቅ ክፉ ጭራቅ ሊወስደው ሞክሮ ነበር፣ ግን እኔ አዳንኩት አለች። ከጭንቅላቷ በላይ ያለው ግራጫ ደመና ትንሽ ትልቅና ጨለማ ሆነ። በጣም ጥሩ አለ አባቷ። ደህንነቱን ለመጠበቅ የት አስቀመጥሽው? ሊሻን ልቧ በፍጥነት መምታት ጀመረ። እሱ ከጭራቁ ለመደበቅ የማይታይ ሆነ አለች። ደመናው ይበልጥ እየጨመረ መጣ፣ እናም ከባድ ስሜት መሰማት ጀመረ። በዚህ ከባድ ደመና ልዕለ ኃያል ሆኖ መሮጥና መጫወት ከባድ ነበር። እናትና አባቷ ግራ ተጋብተው ተያዩ። የሆነ ችግር እንዳለ አውቀው ነበር። እናቷ አጠገቧ ተቀመጠች። ሊሻን፣ ሁሉም ነገር ደህና ነው። ያዘንሽ ትመስያለሽ። ሊሻን የእናቷን ደግ ፊት ተመለከተች። ከባዱ ደመና በጣም አስከፊ ስሜት እንዲሰማት አደረገ። ትልቁን ልዕለ ኃይሏን ለመጠቀም ወሰነች። እውነቱን መናገር አለብኝ ብላ በሹክሹክታ ተናገረች። ትልቅ ትንፋሽ ወስዳ ሁሉንም ነገር ነገረቻቸው። እንዴት እየተጫወተች እንደነበረ፣ በአጋጣሚ እንዴት እንደሰበረችው እና ስለፈራች እንዴት እንደደበቀችው። እውነቱን ስትናገር ትልቁ፣ ከባዱ፣ ግራጫው ደመና መቀነስ ጀመረ። አባቷ ምንጣፉን አነሳና የተሰበሩትን ቁርጥራጮች አየ። የተናደደ አይመስልም ነበር። እናቷ አቀፈቻት። እውነቱን ስለነገርሽን አመሰግናለሁ ሊሻን። ይህ በጣም ደፋርነት ነው። ደፋር መሆን እውነተኛ ልዕለ ኃይል ነው። አባቷ አክሎ አደጋዎች ይከሰታሉ፣ ነገር ግን ውሸቶች ነገሮችን የበለጠ ያባብሳሉ። እውነት ግን የተሻለ ያደርጋቸዋል። ሦስቱም አብረው ቆሻሻውን አጸዱ። አብረው ሲሰሩት ያን ያህል የሚያስፈራ አልነበረም። በሚቀጥለው ቀን ወደ ሱቅ ሄደው አዲስ የአበባ ማስቀመጫ መረጡ። ሊሻን ቀለሙን እንድትመርጥ ተፈቀደላት። ወደ ቤት ተመልሰው አበባውን በአዲሱ ማስቀመጫ ውስጥ ተከሉት። ሊሻን ከካባዋ በላይ እውነትን መናገር ትልቁ፣ ጠንካራውና ምርጡ ልዕለ ኃይሏ እንደሆነ አወቀች።
ስላዳመጣችሁኝ በጣም አመሰግናለሁ።
Thank you for listening.